የተወደዳችሁ ተመልካቾቻችን ሁለተኛውን መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ በፍቅርና በትህትና እንጠይቃለን። በድጋሚ መልካም በዓል ይሁንላችሁ። እንኳን አደረሳችሁ። በኢትዮጵያውያን ወግና ስርዓት መሰረት ዳቦውን እየተቋደስን እንዲሁም ደግሞ ጠላውን እየጠጣን ነው የምንገኘው። በተለይ ይህ የኢትዮጵያውያን በዓል አከባበር ስርዓት ከጥንት ጀምሮ የመጣ ብዙ አይነት ትርጉም ያለው፣ ቅድም አስቀድመን እንደተናገር ነው። በተለይ በዚህ ውስጥ ብዙ ፍቅሮች ናቸው አብረው የሚገኙ፣ የከሰሙ ፍቅሮች እንደገና አዲስ የሚሆኑበት፣ አዲስ ተስፋ፣ አዲስ ነገር የምንጨብጥበት፣ አብሮ በመብላት አብሮ በመጠጣት ደግሞ የምንሄድበት። በዚሁ አጋጣሚ በየአላችሁበት ሆናችሁ በዓሉን የምታከብሩ ምእመናንና ምእመናት ኢትዮጵያውያን ኦርቶዶክሳውያን በሙሉ፣ በዓል ማክበር የማይችሉ ወገኖቻችን በበዓል ቀን የሚለብሱት አዲስ ልብስ፣ የሚበሉት ምግብ፣ የሚጠጡት መጠጥ የሌላቸው ብዙ ኢትዮጵያውያት እናቶቻችን፣ ኢትዮጵያውያን አባቶቻችን በልዩ ልዩ ሐዘን በልዩ ልዩ መከራ ውስጥ ያሉ አሉና አዲሱን ዓመት ስናስብ አዲስ ተስፋ አዲስ ልምላሜ ይዘን ከነሱ ጋር በመሆን በዓሉ እንድናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም በእንዲህ አይነት በዓሉን ያላቸው ከሌላቸው ጋር ሆነው አብራችሁ እንድታከብሩ በዚሁ ጥሪያችን እናስተላልፋለን። በድጋሜ መልካም ርዕሰ አውደ ዓመት እንዲሆንላችሁ እንመኛለን። የጥንት ኢትዮጵያውያን እናቶቻችን በቃ ይሄ ሙያቸው አልጠፋም ማለት ነው። በጣም የተወዳጁ ተመልካቾቻችን እናንተም በያላችሁበት ሆናችሁ እንዲህ እንደኛ በመልካም ነገር በዓሉን እንድታከብሩ እየጋበዝን ወደ ጥያቄያችን እንሄዳለን። እንግዲህ ያው በዓሉን እንዲህ እያከበርን ከመጣን ወደ ጥያቄዎቻችን ማጠቃለያችን እየሄድን ነው። በተለይ ቅዱስ ማቴዎስ ማን ነው ለሚሉ ሰዎች ስለ ቅዱስ ማቴዎስ፣ ስለ ወንጌል አገልግሎቱ፣ ስለ ታሪኩ፣ ከጌታ ጋር በወንጌል እንዴት እንዳገለገለ፣ እንዴት ወንጌል እንደጻፈ፣ በዚህ ዘመን ያለን አገልጋዮች ደግሞ እንደ ቅዱስ ማቴዎስ በመጻፍ፣ በቃል በመስበክ፣ በተግባር እንዴት ማገልገል እንዳለብን ሁለቱ መምህራኖቻችን ሰፊ እውቀት አስጨብጠውናል። በድጋሚ መምህራኖቻችን ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመን ከሙሉ ጤና ጋር ያድልልን። በእርግጥ ለእናንተ እውቀት እንግዳ አይደለም። በተለይ በየትምህርት ቤቶቹ በሁለቱም እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይን በሚባሉ ቦታዎች የጉባኤ ሊቃውንት ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ አይኗ ነው። ሁለተኛዋ አይኗ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ነው። በእነዚህ የኢትዮጵያ ሁለት አይን የቤተክርስቲያን አይን በሆኑ ቦታዎች ላይ እያገለገሉ የሚገኙ መምህራኖቻችን ናቸው። በብዙ ቦታ በአውደ ምሕረት ወንጌል ሲሰብኩ፣ ስልጠናዎችን ሲሰጡ ታውቋቸዋላችሁ፣ ታገኟቸዋላችሁ። በተለይ ደግሞ ዛሬ በበዓል እንዲህ እንደው አዲስ ዓመት ስናከብር ልዩ የሆነ እውቀት ልዩ የሆነ ትንታኔ በማቅረብ በዓሉን እንደው ካለባበስ ጀምሮ ልዩ ድምቀት ሰጣችሁታል። በድጋሜ እናመሰግናለን። አሁን ወደ መጨረሻው ጥያቄዎቻችን ስንሄድ አንደኛ እንግዲህ ማቴዎስ ሲመሰል አራቱ ወንጌላውያንም ምሳሌ ያላቸው የየራሳቸው። ቅዱስ ማቴዎስ በሰው ነው የሚመሰለው። ከዚያም ጋር ተያይዞ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው አዋጅ አውጃ ደወል ደውላ በመስቀል ባርካ ዘመነ ማቴዎስ ብላ ትሰይመዋለች እና ዓመቱ በሙሉ 365 ቀናት የተሰየመው በቅዱስ ማቴዎስ ነው። ለምንድን ነው በቅዱስ ማቴዎስ የተሰየመው? ለምንድን ነው ቅዱስ ማቴዎስ በሰው የተመሰለው? ምናልባት ይህን እንግዲህ አድማጭ ተመልካቾቻችን እንደው ዘመነ ማቴዎስን በዓሉን የሚያከብሩ ይህንን ምስጢር እያወቁ እንዲያከብሩ ሁለታችሁም ይህን በቅደም ተከተል እንድታብራሩልኝ በፍቅርና በትህትና ጠይቃለሁ።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲም እንደተባለው ታላላቅ ሊቃውንትን ያፈራ ነው። እንግዲህ ታላላቅ ሊቃውንትን ባፈራው ተቋም ውስጥ ማገልገል ልክ ነው፣ ታላቅ ክብር ነው። ግን የበዛ መስሎ ስለተሰማኝ ነው። ለሁሉም ነገር ግን እንዲህ መከባበሩ ስላለ ነው፣ መዋደዱ ስላለ ነው። እግዚአብሔር ይስጥልን። እዚህ ከህብስቱ እንደገና ደግሞ ከሚጠጣው ነገር አንጻርም እንግዲህ እናመሰግናለን። እግዚአብሔር ይስጥልን። በዓልን እንዲህ ባለ መንገድ እኛም ደስ ብሎ እንድናከብር ከምእመናንም ጋራ ይህን በመሰለ መንገድ እንድንገናኝ ስለጋበዛችሁን ስላገዛችሁን እናመሰግናለን። ምናልባት ፊት ለፊታችን የተቀዳውን ምዕመናን ሲያዩ ልክ ነው፣ ጠላ ነው፣ ሊቃውንቱ መጠጥን መስከርን እያበረታቱ ነው አይነት ነገር መቼም negative በሆነ መንገድ ደግሞ የሚያይ ሰው ይኖራል እና እንደዛ እንዳትወስዱብን። ልክ ነው። ቅድም መጋቢ እንዳሉት የኢትዮጵያ ቤተ ክርስቲያን በዓላትን ስታከብር በስብሐተ እግዚአብሔር፣ በማህሌቱ፣ በኪዳኑ፣ በቅዳሴው፣ በቁርባኑ፣ በወንጌሉ መንፈሳዊ የሆነውን ነገር ታከብራለች። ከዛ ንሕነሰ ስጋውያን ነው ደግሞ ለስጋችን ደግሞ የተወሰነ ሳንጠግብ ግን ስጋችን እንዲደገፍ፣ ወደ ስካር የሚወስድ ሳይሆን የጉሮሮ ጥማታችንን እንዲያለሰልስ ተብሎ እንዲህ አይነት ነገር ይዘጋጃል። ከዛ ያለፈ ሌላ ትርጉም ግን የለውም የሚለውን በዚያው አጋጣሚ እንደው misunderstand ሰዎች እንዳያረጉን ለዛ ብዬ ነው። ወደ ተነሳው ጥያቄ ሳልፍ እንግዲህ እንደተባለው ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ ትላለች ቤተ ክርስቲያን። ቃሉ በራሱ በጣም ብዙ ምንም ያስፈልገው ነው፣ ብዙ ገለጻ ያስፈልገዋል። ግን ካለን ጊዜ አንጻር ዘመነ ዮሐንስ ተሻረ ሲባል ዮሐንስ ተሻረ ማለት ግን አይደለም። ስለ ዘመን ነው እየተናገሩ ያሉት። አዎ፣ በዮሐንስ ስም ይጠራ የነበረው ዘመን ስለመሻሩ የሚመጣው አዲሱ ዘመን ደግሞ በማቴዎስ ስም እየተጠራ ስለመሾሙ ለመናገር ቤተ ክርስቲያን እንዲህ ብላ ትሰይማለች። እንግዲህ ስለ ዘመን አቆጣጠር በጣም ሰፋ ያለ ጥልቀት ያለው እውቀት ያላቸው የቤተ ክርስቲያናችን ሊቃውንት አሉ። ይሄ መርሃ ግብርም ዘመን አቆጣጠርን ስለመዳሰስ አይደለም። ከዛ የተነሳ ወደዛ ወደ ዘመን አቆጣጠር ውስጥ አልገባም። ግን ቤተ ክርስቲያን ለምንድን ነው በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ በአራቱ ወንጌላውያን ዘመንን የምትሰይመው የምትጠራው ብለው የሚያስቡ ሰዎች ሊኖሩ ስለሚችሉ ለእነሱ የተወሰነ ነገር ለማለት አሁንም የተወሰኑ ነጥቦችን ማንሳት እፈልጋለሁ። የመጀመሪያው ዘመንን በሌላ መንገድ መቁጠርና መለካት ይቻላል። ምክንያቱም እግዚአብሔር ፀሐይንና ጨረቃን ከዋክብትን የብርሃን አካላትን የፈጠረ፣ እነዚህ የብርሃን አካላትን ደግሞ በመለካት ሰው ምንን ፈጥሯል ከተባለ ቀኑ ይሄን ያህል ሰዓት ነው፣ ሌሊቱ ይሄን ያህል ሰዓት ነው የሚለው ደግሞ የሰው ምንድን ነው ከተባለ ሰዎች የደረሱበት ነገር ነው። እና በሌላ መንገድ በሌላ ስም መጥራት ይቻል ነበረ፣ ግን በማቴዎስ ወይም በወንጌላውያን ጠርተዋል። ያ ማለት ቤተ ክርስቲያናችን ለወንጌል የሰጠችውን ልዩ ክብርና ታላቅ ትኩረት የሚናገር ነው ብዬ አስባለሁ። ምክንያቱም በጳውሎስ ስም መጥራት ይቻል ነበር አይደለ? በጳውሎስም ስም መጥራት በሌላም መጥራት ይቻላል። አብርሃም፣ ይስሐቅ፣ ያዕቆብ ብሎ አንድ የሆነ ሰውንም ማምጣት እኮ ይቻላል። ግን በማቴዎስ በማርቆስ ሲባል ለወንጌል የሰጠችውን ልዩ ክብር ነው የሚያሳየው። ቤተ ክርስቲያናችን እስከ ዛሬ ድረስ የመጣችው ወንጌል እየሰበከች ነው። በዚህ ዘመን ላይ አንዳንድ ሰዎች ቤተ ክርስቲያን ወንጌል ሳሰብክ የኖረች ወንጌልም እየሰበከች እንደሆነ የማይረዱ ሰዎች አሉ። የነዛ ሰዎች እንትን አንዳንዱ intentional ነው፣ ሆን ተብሎ ነው። ማለት ሆን ተብሎ ማለት already ቤተ ክርስቲያኒቱን ታሪኳን ያለውን እንደሌለ ማድረግ፣ የቤተ ክርስቲያኒቷን ታሪኳን ሐዋርያዊት መሆኗን፣ ጥንታዊት መሆኗን፣ በዚህ በጨለማ ዙሪያውን በተከበበ ይሄ የአፍሪካ ቀንድ ወንጌል እየሰበከች የወንጌል ብርሃንን ከተራራ ተራራ ከስፍራ ስፍራ እያደረሰች መቆየቷን deny ለማድረግ የሚፈልጉ ሰዎች አሉ። አንዳንዶቹ intentional እንደዛ ያደርጋሉ። ግን ዝም ብለን ታሪኳን ብናየው ግን ይሄ ብቻውን የሚነግረን ምንድን ነው ከተባለ በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ማለት አራቱም በነገራችን ላይ በጸሐፊያኑ ይጠራ እንጂ የምንድን ነው ከተባለ የክርስቶስ ወንጌል ነው። የማቴዎስ ወንጌል ስንል በነገራችን ላይ ማቴዎስ የጻፈው ወንጌል ለማለት ነው እንጂ የማቴዎስ የራሱ የግሉ ወንጌል ማለት አይደለም። የማርቆስ ስንልም እንደዛ ነው። የዮሐንስ ስንልም እንደዛ ነው፣ እንደዛ ነው። እና አንዱ እሱ ነው ብዬ አስባለሁ። ለምን ለሚለው፣ ለምን እንደዚህ ሰየመች ለሚለው። ሁለተኛው እንግዲህ እንደተባለው የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል አለ። ይህንን በዘመን እንትናለች። ለምን ከተባለ ዘመኑ የሚጠራው ራሱ ዓመተ ምሕረት እየተባለ ነው። ወንጌል ደግሞ የምህረት ወንጌል ነው፣ የምስራች ነው። ስለዚህ እነዚህን ሁለት ነገሮች ታሳቢ በማድረግ የጥንት ሊቃውንት ዘመንን ሲመድቡ፣ የበዓላት የአጽዋማት መውጫን ሲከፍሉ፣ ወቅትን ሲያደራጁ ምን ያሉት ነው ብዬ አስባለሁ፣ ያዘጋጁልን ነገር ነው። እንግዲህ አሁን ያለው ትውልድ እውነቱን ለመናገር እንዲህ አይነት እድል ቢሰጠው እንዲህ አይነት ስራ ይሰራል ብዬ አላስብም። እንዲህ አይነት ስራ ይሰራል ብዬ እንዲህ አይነት እድል እንኳ ቢያገኝ እና አንዳንዴ የቀደሙ አባቶች ከአእምሮ በላይ የሚሆኑብን ለዛ ነው። የቀደሙ አባቶች ማለት ነው። አሁን በንጽጽር ካየነው አሁን እጅግ በጣም ብዙ መረጃዎች የምናገኝበት ዘመን ነው። ብዙ መጻሕፍትን የምናነብበት ዘመን ነው። ብዙ መጻሕፍት ማለት ግን ብዙ መጻሕፍት አንብበን ብዙ መረጃዎችን አግኝተን ግን የቀደሙ አባቶቻችን የሰሩትን የሚያስንቅ ስራ አይደለም፣ የቀደሙ አባቶቻችን የሰሩትን የሚመስል ስራ እንኳን አልሰራንም። የቀደሙ አባቶቻችን የሰሩትን ስራ ምን ላይ ነው ያለነው ከተባለ እሱን ማፍረስ ላይ፣ መተቸት ላይ፣ እሱን በሌላ negative በሆነ መንገድ እንዲታይ ማድረግ ላይ ነው ያለነው። እና አንዱ የቀደሙ አባቶቻችን እጅግ በጣም አእምሯቸው በልዕልና በከፍታ የተሞላ እንደነበረ የሚያስረዳን ነገር ምንድን ነው ከተባለ ዘመንን ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ ጋር አያይዘው በአራት መደብ፣ በሌላ አነጋገር በኋላ የመጣው የሂሳብ ማስያ መደብም የሆነው ምንድን ነው ከተባለ አራት መደቦች ነው ያሉት። በእንደዛ አይነት መደብ ማለት ከዛ የርዕሰ አውደ ዓመትን በዘመን ቁጥር ፈልገው ከዛ ያገኛሉ። ከዛ ርዕሰ አውደ ዓመትን ካገኙ በኋላ አንድ ቢሆን ወንጌሉ ገሌ ነው፣ ሁለት ቁጥር ቢቀር ወንጌሉ ገሌ ነው፣ ሶስት ቁጥር ቢቀር ወንጌሉ ገሌ ነው፣ አራት ቁጥር ቢቀር ወንጌሉ ገሌ ነው ብለው አንድ ቁጥር ሲሆን የሚሆነው ርዕሰ አውደ ዓመቱ ማቴዎስ ይሆናል። ምክንያቱም ማቴዎስ አንደኛ የመጀመሪያ ወንጌል ስለሆነ ብለው እንደዚህ አድርገው አዘጋጅተውልናልና የቤተ ክርስቲያን አባቶች በማቴዎስ ወይም በወንጌላውያን መሰየማቸው እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለወንጌል ያላትንና የነበራትን ታላቅ ክብር የሚያሳይ ነው። ያለ ወንጌል ሕይወት የለም። ያለ ክርስቶስ ወንጌል ዘመን የለም። ስለዚህ የዘመን ምሕረት ስንል already አራቱም ወንጌላውያን ምሕረት ያገኘንበትን የክርስቶስን የተሰቀለበትን ቀን መዝግበውልናል። ስለዚህ ከሱ ተነስቶ ይህንን ስያሜ ይህንን መጠሪያ የሰጡ ናቸው ብለን መደምደምና እንደሱ መናገር እንችላለን ነው። እንግዲህ ማቴዎስን ከሕዝቅኤል የትንቢት መጽሐፍ በመውሰድ፣ የሕዝቅኤል የትንቢት መጽሐፍ ማለት ምዕራፍ 1 ላይ እነዚህ አርባዕቱ እንስሳ እያልን በተለምዶ የምንላቸው ከነሱ በመውሰድ የማቴዎስን የመሰሉት በምንድን ነው? በገጸ ብእሲ መሰሉ። በገጸ ብእሲ ማለት ማቴዎስ በሰው መልክ በሰው ፊት ተመሰለ ነው የማቴዎስ ወንጌል። ለምን በሱ ተመሰለ ለሚለው ነገር ቅድምም ተነስቷል። ማቴዎስ ወንጌሉን የጻፈው እንደ ዮሐንስ ቀዳሚሁ ቃል ብሎ አይደለም። በመጀመሪያ ቃል ነበረ ብሎ በቀዳማዊነቱ አይደለም፣ በዳህራዊነቱ በኩል ነው የጀመረው፣ ወይም በትስብእቱ በኩል ነው የጀመረው። ያ ማለት ቅድም እንደተባለው የዳዊት ልጅ የአብርሃም ልጅ ወይም ወልደ ዳዊት ወልደ አብርሃም፣ ከዛ አብርሃም ወለዶ ለይስሐቅ ወይስሐቅ ወለዶ ለያዕቆብ ወያዕቆብኒ ወለደ ይሁዳ ወአኀዊሁ እያለ ይመጣል። ከዛ ማጋ ይደርሳል ከተባለ ጻድቅ ሆኖ ዮሴፍ ጋር ይመጣል ማለት ነው። ለድንግል ማርያም ጠባቂ ይሆን ዘንድ የተዘጋጀውን ዮሴፍን ያነሳና ከዛ ወዲያው ምንድን ነው የሚነግረን ከተባለ የጌታን የጽንሰቱን ነገር ነው የሚነግረን፣ የትስብእቱን ነገር ነው የሚነግረን። ስለዚህ ማቴዎስ በገጸ ሰብ የተመሰለበት አንዱ ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳህራዊ ልደቱን ምን ስላለልን ነው ካል ስለጻፈልን ሰው የመሆኑን ታሪኩን፣ ፍጹም ሰው የመሆኑን ታሪኩን ስለጻፈልን ከሱ የተነሳ ነው። ማቴዎስ በነገራችን ላይ በገጸ ሰብ ብቻ ሳይሆን ከአራቱ ወንዞች በአንደኛው በኤፌሶንም ይመሰላል። ኤፌሶን ሁላችንም እንደምናውቀው በዕለተ ልደት ወደ ወተትነት ተለውጧል ተብሎ በትውፊት ታሪክ ይነሳል። ኤፌሶን ወደ ወይንነት፣ አዎ። ስለዚህ እንደሱ ተለውጧል ተብሎ ኤፌሶን ይነሳል። ስለዚህ በኤፌሶን ተመስሏል። በኤፌሶን ለምን ተመሰለ ካል እንግዲህ የአራቱን ወንዞች ታሪክ የሚያነሳን እንደሆነ የመጀመሪያው ወንዝ ስሙ ፊሶን ወይም ኤፌሶን ነው የሚለው። ሁለተኛው ግዮን ነው። አዎ፣ ወስሙ ለካልኡ ግዮን ነው። ስለዚህ እንደሱ አይነት ምሳሌ ነው ያለው። ስለዚህ ሁለተኛው ወንዝ ግዮን ሲሆን የመጀመሪያው ወንዝ ኤፌሶን ስለሆነ በመጀመሪያው ወንዝ በኤፌሶን ማቴዎስ ተመስሏል። እንደገና ደግሞ ማቴዎስ ሁላችንም እንደምናውቀው የብሉይ ኪዳን ቤተ መቅደስ 20 ጠባቂዎች አሉት እና እነዚህን መምህራን ምን አደረጉ? አምስት አምስቱን የእያንዳንዱ ወንጌላዊ ምሳሌ አደረጉ። ስለዚህ ማቴዎስ በአምስቱ የቤተ መቅደስ ጠባቂዎች ይመሰላል እና ማቴዎስን እንደው እነዚህ ነገሮች ወደ እንትን ስለሚያደሉ፣ ወደ መረጃ ስለሚያደሉ ገጸ ሰብ ላይ ተመስርተን የማቴዎስን ነገር ብናነሳ እንግዲህ የምንድን ነው ከተባለ አንድ እንዲሁ ዝም ብሎ አባባል አለ በሀገራችን። እንግዲህ ይህ አባባል ምን ያህል ተጨባጭ ነው ወይስ አይደለም የሚለውን ባናውቅም በዮሐንስ ረስ በማቴዎስ ፈስ ይባላል። መቼም በምድር ላይ ቅዱስና ቡሩክ ሆኖ የተፈጠረው ሰው ነው። ከሰው የሚበልጥ በዚህ ምድር ላይ ሌላ የለም። በዚህ ምድር ላይ ከሰው የሚበልጥ ሌላ የለም። ሁሉም ሰውን ለማገልገል ምን ያሉ ናቸው ካል የተዘጋጁና የተፈጠሩ ናቸው። ስለዚህ ማቴዎስ በገጸ ሰብ ይመሰላል። በገጸ ሰብ ይመሰላል ስንል ከማቴዎስ ጋር ተያይዞ ይሄ ዘመነ ማቴዎስ የወደቀው የሰው ልጅ ክብር እንደገና የሚነሳበት፣ የሚመለስበት፣ የጠፋው የሰው ልጅ ተፈልጎ የሚገኝበት። በነገራችን ላይ በዚህ አጋጣሚ እንዲያው ከገጸ ሰብ ጋር ተያይዘን እንግዲህ ማንሳት ያለብን አሁን እኛ ባለንበት ዘመን ላይ የሰው ልጅ ክብር ምን ላይ ነው ያለው? የሰው ልጅ ክብር ምን ላይ ነው ያለው ማለት እኛ ሰዎች በምን አይነት ሁኔታ ውስጥ ነው እየኖርን ያለ ነው? እና ከሱ ጋር አያይዘን መመልከት የሚገባን ይመስለኛል። ዘመነ ማቴዎስ ምናልባት ያሳለፍነው 2016 ዘመነ ዮሐንስ ብዙ ደስ የማይሉ ነገሮችን ሰምተንበት አይተንበት ሊሆን ይችላል ብዬ አስባለሁ። ደግሞ ታይቷል፣ ተሰምቷል። በሀገራችንም ውስጥ ይሁን ከሀገራችን ውጭ ባሉ ሁኔታዎችም ውስጥ እንደዛ አይነት ነገር አለ። ስለዚህ ዘመነ ማቴዎስን ከገጸ ሰብ አንጻር ስንወስደው የሰው ልጅ ክብር ምን የሚልበት ነው ካል የሚመለስበት ዓመት ነው። በረከት የሚገኝበት ዓመት ይሆናል። እንደተባለው የማቴዎስን በገጸ ሰብነት ተመስሏል። እንግዲህ ክርስቶስን ሰብአዊ ወይም ፍጹም ሰውነቱን ተርኮልናል ብለናል። ስለዚህ ማቴዎስን በዘመን ደረጃ ከወሰድነው ዘመኑ የእረፍት ዘመን እንዲሆንልን፣ የበረከት ዘመን እንደሚሆንልን፣ እንደተባለው በዮሐንስ የዘራነውን እና በዮሐንስ ዘርተን የበቀልነውን ነገር የምናጭድበት፣ ምድር በረከት የምታገኝበት፣ ቤተ ክርስቲያን ኃይል ጸጋ የምታገኝበት ዘመን ይሆናል ብዬ ገምታለሁ እኔ በግሌና። ስለዚህ ከዘመነ ማቴዎስ አንጻር የተሰየመበትንና እንደው ምሳሌዎቹን ባጭሩ እንዲህ ባለ መንገድ ነው ማቅረብ የምችለው።
ቃለ ሕይወት ያሰማልን መምህራችን። የተወደዳችሁ ክርስቲያኖች፣ በተለይ መምህራኖቻችን በምስጢራቸው በንባባቸው እያስተማሩ የሚገኙ ማቴዎስ የሰው ዘመን ነው። በሰው ዘመን የአውሬ ዘመን እንዳታካሂዱ። ስለዚህ ሰው የምንሆንበት ዘመን ነው። የወደቀው ክብራችን የሚመለስበት ዘመን ስለሆነ በዘመነ ማቴዎስ ሰው ያልሆነ፣ በዘመነ ማቴዎስ የሰውነት ስራ ያልሰራ፣ በዘመነ ማቴዎስ ከወንጌላዊው ማቴዎስ ተምሮ ከአምላኩ ከእግዚአብሔር ጋር ያልሆነ ሰው በጣም በጣም እንዳይኖር፣ በተለይ ያሳለፍነው ዓመት እንደ ሀገር በተለይ ከቅርብ ጊዜ ወዲህ ሰው ከሰው ጋር መጣላት ቀርቶ መሬት ከኛ ጋር ተጣልታ ብዙ ሐዘን ያስተናገድንበት ዘመን ስለሆነ ያ ክፉ ዘመን ብዙ እህት ወንድሞቻችን በተፈጥሮ አደጋ ምክንያት፣ በሰው ሰራሽ አደጋ ምክንያት ብዙ ችግር የገጠማቸው ወገኖቻችን ችግሩ እንደ ችግር አልፎ ሰው ለሰው የሚደርስበት መልካም የሚሆንበት ዘመን እንዲሆን መምህራኖቻችን እየተመኙ እያስተማሩ እንገኛለን። አሁንም ቀጥታ ምን ሄደው ወደ መምህር ዳንኤል ሰይፈ ሚካኤል ነው። እንግዲህ እሳቸው ባሉት ላይ ጨምረው እንደው ጠቅላላ አድርገው አጠቃላይ ይህ በዓል እንግዲህ ይህንን በዓል ሲያከብሩ የሰው ልጆች እንዴት ማክበር እንዳለባቸው ከቅዱስ ማቴዎስ አንጻር፣ ከስያሜው አንጻር፣ ቡናውም ደርሷል። እንግዲህ ቡና እየጠጣን እንግዲህ ሁሉም ነገር ቀርቧል። ቡና እየጠጣን እንግዲህ አጠቃላይ የቡና ወግም የበዓል ወግም ታሪክም እያደረግን እናወራለን። እሺ፣ ቡና እየጠጣን እንግዲህ ከመምህር ዳንኤል ጋር አብረን እንቆያለን።
ቅዱስ ማቴዎስ ኢትዮጵያ ሲመጣ ይላሉ አንድ ቤት ደርሶ ህብስት ዳቦ አቀረቡለት። ይሄ እንግዲህ በሀገራችን ህብስት ነው የሚባለው እና ምንድን ነው ስሙ? መና ይባላል። እንዴ ምን ማለት ነው መና? እንግዲህ ወደኋላ በብሉይ ኪዳን እንግዲህ መጋቤ ብሉይ እንዴት ብሎ እንደሚጠቅሰው ያውቁታል። መልኩ የሚያምር፣ ጣዕሙ የሚጣፍጥ፣ መዓዛው ደስ የሚል፣ ሲበሉት ደግሞ የሚያጠግብ ሆኖ ክብ ሆኖ ለእስራኤላውያን ለእያንዳንዱ እንደሚበቃው ይወርድለት ነበር ነው የሚባለው። እና ከዚያ ጋር ግንኙነት አለው ወይ ቢለው ስሏቸው፣ አዎ ያንኛው ለእስራኤል ለአባቶቻችን ከሰማይ የወረደላቸው ነው። እሱን ትውፊት ለመጠበቅ ወደፊት ደግሞ ዘላለማዊ ህብስት ስለምንመገብ ለሱ ምሳሌ እንዲሆን ነው ብለው አሉት። ስለዚህ ሳይቸገር ነው ወንጌልን ያስተማረው ማቴዎስ። ባህላችን የክርስቲያናዊ ባህላችን ሁሉ ጊዜ ከወንጌላዊ ትምህርት ጋር ነው። ይህንን ቀደም ሲል እንግዲህ መጋቤ ብሉይ ያሉት ቤተክርስቲያኗ ሊቃውንት አባቶቻችን የምንኖረውን ዘመን እንኳን ሳይቀር በወንጌላዊ ሰይመው ነው የኖሩት። እንግዲህ ገና አዲስ የምንጀምረውን በ4 ዓመት አንድ ጊዜ የምንኖራቸውን ዘመኖች እንኳን አሁን በእውነት ኢትዮጵያ ቤተክርስቲያን ወንጌል አታስተምርም ብሎ ማለት ለሚለው ሰው ነው ስድብ፣ ለቤተክርስቲያኒቱ አይደለም። ለሚለው ሰው ስለ ቤተክርስቲያኒቱ አያውቅም። ቤተክርስቲያን እንግዲህ ዘመኗን የምትኖረውን ዘመን እንኳን በወንጌላዊ አራቱንም ዘመኖች በ4 ዓመት የሚፈራረቁትን በወንጌላዊ ሰይማለች። ምን ማለት ነው ይሄ? ዘመን የሚቆጠረው ከቅጽበት ነው፣ ከቅጽበት ዓይን ነው። ከዚያ በታች በእርግጥ ደቂቀ ቅጽበት ብለው የሚመረምሩ አባቶች በተለይ በዚህ በጥንት በዚህ በጣና ሐይቅ አካባቢ ባሉ አንዳንድ መዛግብት ያገኘ ነው አለ። ከቅጽበትም በታች ደቂቅ አሉ ብለው፣ ደቂቃ ማለት የሰዓት ልጅ ማለት ነች። ደቂቅ ደቂቃ ደቂቅ ከምትለው ነው የግዕዝ ቃል የተወሰደችው እና ከሰዓት የሚያንሱ እንደማለት ነው። ሰዓት ከምንለው የሚያንሱትን ነው ደቂቅ ያሉት። ቅጽበትን ደግሞ ሰከንድ ብለውታል። የአይን ቅጽበት አንድ ሰከንድ ነች። ግን ከዚያም ደቂቀ ቅጽበታት አሉ ብለው ወስደዋል። ይሄንን የመረመሩ እንግዲህ አሁን ማይክሮ ሰከንድ ምናምን እየተባሉ የሚባሉ ይሄ ሩጫ ሲሮጡ ሯጮች በጣም በፍጥነት የሚቆጥሩትን ቁጥሮች ማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው ባለው መጀመሪያ የመጀመሪያዋን ሰዓት ይዞ ነው። ከዚያ ቀጥሎ ያው እለትን ነግሮናል። ማታም ሆነ ቀንም ሆነ አንድ እለትን በዚያ መንገድ አስተምሮናል። ከዚያም ደግሞ በሰባተኛው ቀን ብሎ ሳምንትን አንድ ሳምንትን ፈጥሮ ከእሁድ እስከ አርብ ፍጥረትን የፈጠረበት፣ በዕለተ ሰንበት ቀዳሚትን ደግሞ ያረፈበት ቀዳሚት ሰንበትን ፈጥሮ ነግሮናል። እንግዲህ እነዚህን ሰባት ዕለታት ሲፈጥር ያው በመጽሐፈ ምሳሌ ጥበብ ሐነጸት ቤተ ላቲ ወአቀመት ላቲ ሰባተ አዕማደ ያለውን ሰባት ጥበብ ቤቷን ሰራች ሰባቱንም አዕማዳት አቆመች ብሎ እነዚህን ሰባት ዕለታት ነግሮናል። ከዚያ ቀጥሎ ያው እንግዲህ በዕለተ ረቡዕ ጥንተ ዮን በምንለው ዓመታትን እንድንቆጥርበት ዕለትን እንድንረዳበት ሶስቱን ብርሃናት ቅድም መጋቤ ብሉይ ያነሱትን ጨረቃን፣ ፀሐይንና ከዋክብትን ዘመን እንድንቆጥርበት ሰጥቶናል። በዚህ ሂደት አንድ የጨረቃ ዓመት አንድ የፀሐይ ዓመት ዓመቶች ናቸው። አንድ ዓመት የምንለው ነው። የከዋክብቱን ግን በ4 ዓመት ወስነውታል። ከዋክብቱ ዑደታቸውን ጨርሰው አንድ ዑደት የሚፈጽሙት በ4 ዓመት አንዴ ነው ብለው አራት አራት ከዋክብትን በ4 ዓመት መስለዋል። ይሄ በዘመን ቁጥር እንግዲህ እነ ዠረደሽት እነ በለዓም የመሰሉት በብሉይ ኪዳን በመጽሐፍ ከተጠቀሱት፣ በመጽሐፍ ካልተጠቀሱት ደግሞ እነ በጥሊሞስ እለ በጥሊሞስ የተባሉት በአጠቃላይ እለ በጥሊሞስ ብለዋቸዋል አባቶች። ማእመራነ ኩሉ ኩነታት ብለው ኩነታትን ሁሉ የሚያውቁ እለ በጥሊሞስ ብለዋቸዋል። በጥሊሞሳት ያሏቸው የግሪክ ፈላስፎችን ነው። በጥሊሞስ በጥሊሞስ እየተባሉ ያሉትን ማለት ነው። እነዚህ ተሰብስበው ዘመንን አስበዋል፣ አሰላስለዋል። ኢትዮጵያውያን ሊቃውንት በዓለ ትንሣኤን ለማወቅ አብይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት የሚጀምሩበትን የሚጨርሱበትን ለማወቅ በዓላትን አጽዋማትን ለመወሰን የተመራመሩት በዘመን ነው። ዘመንን መመራመር፣ ዘመንን በሚገባ ማወቅ የቤተ ክርስቲያን ሊቃውንት አንዱ የትምህርት ዘርፋቸው ነበር። በዚህ ሂደት ውስጥ የፀሐይንና የጨረቃን ዑደታት ዓመት የምንለው አሁን ሁለት አንድ ዓመት የምንለው በሁለት ነው የሚቆጠረው፣ በጨረቃ በፀሐይ ይቆጠራል። በ4 ዓመት አንድ ጊዜ ግን በከዋክብት ይቆጠራሉ። አራት ከዋክብት አራትን ዓመት ይመግባሉ።
እነዚህ በብሉይ ኪዳን የነበሩትን በሐዲስ ኪዳን እንግዲህ ቀደም ሲል መጋቤ ብሉይ ያነሷቸው ምድርን የሚመግቡ ገነትን የሚመግቡ አራቱ ማያተ አፍላግ በአራቱ ወንዞች ገነት ጠጣ ነበር፣ ገነትን የሚያጠጡ ብሏቸዋል። ከአንድ ምንጭ መንጭተው በአራት ተከፍለው መልሰው ደግሞ ወደ አንድ ምንጭ የሚሄዱ አራቱ ማያተ አፍላግ ብለው የተወሰኑ አሉ። እነዚህ ገነት የመጀመሪያዎቹ የአዲስ ኪዳን ሊቃውንት ወንጌላት አራት እንዲሆኑ ወሰኑ። ያ ማለት ሌሎቹ ወንጌላውያን ወንጌል አላስተማሩም ለማለት አይደለም። ሁሉም ወንጌላውያን ናቸው ወንጌልን ያስተማሩት። ወንጌልን እንዲያስተምሩ የታዘዙት 12ቱም ወንጌላውያን ናቸው። ሁሮ መሃሩ የተባሉት 12ቱም ወንጌላውያን ናቸው። ከነዚህ ውስጥ ከ12ቱ ደቀ መዛሙርት ሐዋርያት ሁለቱ ናቸው ወንጌልን የጻፉት። ሌሎቹ አላስተማሩም፣ ሌሎቹ አልጻፉም ማለትን አይደለም። ግን የሁለቱን ወስደዋል። ከሰባ አርድእት ደግሞ ማርቆስና ሉቃስን ወስደዋል። ይሄ የቤተ ክርስቲያን አባቶች ውሳኔ ነው። ምሳሌ ያደረጉት ገነትን በሚያጠጡ በአራቱ ማያተ አፍላግ፣ መንበረ ሥላሴን በሚሸከሙ በአራቱ ኪሩቤል፣ በአራቱ ነፋሳት፣ በአራቱ እያሉ አራት አራት ነገሮችን የሰራውን ወስነው አራቱ ወቅቶች እነዚህን ወስነው አራት በተመሰሉበት ወንጌላውያንን በአራት ወስነዋል። አራቱ ወንጌላውያን ፍጥረትን ዓለም ድህነትን የሚመግቡ እግዚአብሔር ለፈጠረው ፍጥረት ሁሉ ለሚታየውም ለማይታየውም እንደሆኑት ሁሉ ምሳሌ ሆነው እነዚህ ከአራቱ ወንጌላውያን የወጣ የድህነት ትምህርት የለም። የቤተ ክርስቲያን ይሄ አቋም ነው። የቤተ ክርስቲያን መሰረቷ ነው። የድህነት ትምህርታችን የተፈጸመልን አራቱ ወንጌላውያን በጻፉት የወንጌል ትምህርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድህነትን የሰራልን ድህነትን የፈጸመልን የተጻፈው በአራቱ ወንጌላውያን ነው። ቤተ ክርስቲያን ለአራቱ ወንጌል ልዩ ክብር የሁሉም መጻሕፍት ሁሉ አለቃ መክበበ መጻሕፍት ለሐዲስ ኪዳን መክበበ ሐዲሳት ለመጻሕፍት ሁሉም ደግሞ መክበበ መጻሕፍት ብላ ከአራቱ ወንጌል የተባለው ሁሉ በአራቱ ወንጌል ተፈጽሟል። የተተነበየው ሁሉ የምንሰብከውም ከአራቱ ወንጌል ተነስተን ነው። ቤተ ክርስቲያን አሁን በቅዳሴ ጊዜ ምእመናን በደንብ እንዲያስተውሉት ወንጌል ሲነበብ የሚሰጠውን ክብር ያስቡ። ማዕጠንት ወጥቶ ብርሃን ወጥቶ ዲያቆን በራሱ ላይ አድርጎ ካህን ወንጌልን ያነባል። ይሄ የወንጌል ክብረ ወንጌል ነው። ለወንጌል የምትሰጠው ክብር ነው። ለዚህ የመጀመሪያው ትልቁ ለጥያቄዎት መልስ ያው መቼም እንድንማርበት ስለሆነ ዓመታትን በወንጌላውያን መሰየም ቤተ ክርስቲያን ወንጌላዊ ስለሆነች ነው። ቅድስት እናት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌላዊ ስለሆነች በእነዚህ ሰይማለች። ስለዚህ በአራቱ ወንጌሎች ከመሰየማችን አንጻር በየአራት ዓመቱ እየተመላለሱ ይህን ዓለም እግዚአብሔር ሲፈጥር በሰዓትና በጊዜ ወስኖ ነው። ጊዜውን በወንጌል ሰይመዋለች። በቃ የምንኖረውን ጊዜ በሙሉ በወንጌል ሰይመዋለች ቤተ ክርስቲያን። ለኦርቶዶክሳውያን የምንኖረው ጊዜ ከወንጌላውያን አይወጣም። ዘንድሮ ዮሐንስን ጨረስን። በአለፈው ዓመት በ2016 ማቴዎስን ተቀበል። ማቴዎስን ስንጨርስ ደግሞ ማርቆስን እንቀበላለን። ማርቆስን ስንጨርስ ሉቃስን እንቀበላለን። እንግዲህ እየተሸጋገርን ዮሐንስን እንቀበላለን፣ መልሰን ማቴዎስን እንቀበላለን። ከወንጌል አንወጣም። ዘመናችን ሁሉ በወንጌላውያን ሰይማልናለች። አንዱ ምሳሌዋ ምክንያቷ ይሄ ነው። መጋቤ ብሉይ እግዚአብሔር ቃለ ሕይወት ያሰማልና የነገሩን ይሄንን ነው። ማቴዎስ የተባለውም ዘመኑን የሐዲስ ኪዳንን የደረስንበትን ዘመን በብሉይ ኪዳን ካለፍነው ዓመተ ፍዳ ጨምረን ለአራት አካፍለን የምናገኘው ትርፍ ቁጥር አንድ ሲሆን ለማቴዎስ ይሆናል። ዜሮ ሲሆን ምንም ምንም ሳይቀር ለዮሐንስ እንሰጣለን። ከዚያ እንዲህ እያለ ዘመኑ ይሄዳል ማለት ነው። አሁን በዚህ ሂደት ውስጥ ወንጌላውያኑ የተሰየሙበት ዓመት ዘመኑ የዚህ ዘመን መጋቢ ማቴዎስ ይሁንልን ብሎ መልካሙን እንደመመኘት ነው። በሰው የተመሰለበትን በሚገባ ነግረውናል። ቅዱስ ማቴዎስ እንግዲህ የክርስቶስን ሰው መሆን በጣም ትልቁ ምስጢር ማለት ነው። አምላክ ሰው ሆኗል ብለን ካላመን ድህነት የለንም። የእኛን ስጋ ለብሶ እኛን ለማዳን ከእመቤታችን ከንጽሕት ስጋዋ ስጋን ነስቶ ከነፍሷ ነፍስ ነስቶ ሰው ሆኗል፣ እመቤታችንም ወላዲት አምላክ ትባላለች ብለን ካላመን ድህነት አይገኝም። ይሄንን አስረግጦ ነግሮናል። ያም ኢትዮጵያዊ ጃንደረባ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው የእግዚአብሔር አምላክ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብዬ አምናለሁ ስላለ ነው እንድትጠመቅ ይፈቀድልሃል የተባለው። የቤተ ክርስቲያን መሰረተ እምነቷ ይህን ማስተማር ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። የሰው ልጅ ድህነት የሰው ልጅ ክብር አሁን እኮ በእንግሊዝኛው humanity የምንለው የተወሰደው ከዶግማ ነው፣ ከኛ ዶግማ ነው የተወሰደው። አምላክ ሰው ሆነ ስንል በእንግሊዝኛ ትስብእት የምንለውን በእንግሊዝኛ humanity አምላክ ሰው የመሆን ምስጢር እንደማለት። የሰው ልጅ ክብር እንደምናውቀው በሕግ የተወሰነ ብቻ አይደለም። ዓለም እንደምትነግረን በሰብአዊ መብት ሕግ የተወሰነ ብቻ ሳይሆን በአምላክ ሰው በመሆን የሰውን አክብሮታል። በመጀመሪያ በአርአያው በአምሳያው በመፍጠር አክብሮታል። ከዚያ ቀጥሎ ፍጥረትን ሁሉ የፈጠረውን ሁሉ ግዛ ንዳ በማለት አክብሮታል። የፈጠረውን ሁሉ ስም አውጣለት በማለት አክብሮታል። ከዚያ ደግሞ የእሱን ስጋ በመልበስ አክብሮታል። የሰው ልጅ ክብር የዚህን ያህል ክብር ያለው ነው። ለእኛ ለኦርቶዶክሳውያን የሰው ልጅ ክብር ከክብር በላይ ከሚያሳስበን እንደውም የሰው ልጅ ክብር እኮ መነሻችን ነው። ለኦርቶዶክሳውያን የሰው ልጅ ቅድስናን ነው የምናስተምረው። ከክብር በላይ ቅዱስ መሆኑን የእግዚአብሔር ቅዱስ ስጋውና ክቡር ደሙን ተዋህዶ የእግዚአብሔርን ዘላለማዊ መንግስት የሚወርስ ክብሩን የሚቀድስ ፍጡር አድርገን ነው። ከዚያ በላይ ነው ለሰው ልጅ የምንሰጠው ዘላለማዊ ሕይወት ያለው የእግዚአብሔር መንግስት ወራሽ አድርገን ነው የምንለውና ይሄንን የሰበከልን ስለሆነ በሰው ተመስሏል። ሌሎቹ ወንጌላውያን ማርቆስን በአንበሳ መስለውታል፣ ሉቃስን በላህም መስለውታል፣ ዮሐንስን በንስር መስለውታል። ይሄ የኢትዮጵያውያን ሊቃውንት ብቻ አይደለም፣ ዓለም አቀፍ ነው። ጥንታውያን ክርስቲያኖች በሙሉ ይሄን ይቀበላሉ። ይህን ካልን ዘንድ ዛሬ በዘመነ በርዕሰ አውደ ዓመት የምናከብረው በጣም ብዙ በዓላትን ነው። በመሰረቱ ክቡር መጋቤ ብሉይም እንደጠቀሱት ዋናው ቀኑን የዛሬዋን ዕለት ርዕሰ አውደ ዓመት እንላታለን። በዚህ ዓመት የሚፈራረቁት በዓላት ሁሉ መጀመሪያቸው፣ ርዕስ ማለት መጀመሪያ ማለት ነው። ርዕስ ማለት ቀዳሚ ማለት ነው። ቀዳሚ በዓል ዛሬ ነው። ስለዚህ በዛሬው ዕለት አንዱ ስሙ ርዕሰ አውደ ዓመት እንለዋለን። ከዚያ ቀጥለን ዮሐንስ መጥምቅን እናከብራለን። ሰማዕታት በሙሉ በዚያ ይዘን የክርስትና እንግዲህ ትልቁ የክርስቶስን መንገድ ጠራጊ የተባለ ቅዱስ ዮሐንስ መጥምቅ ሰማዕትነትን የተቀበለበት ስለሆነ የሁለትን ወደ አንድ አምጥተው አባቶቻችን ርዕሰ አውደ ዓመት ዮሐንስ ይላሉ። እንግዲህ በማህሌት ወላዴ መጥቅዕ ወአበቅቴ ይላሉ እና ርዕሰ አውደ ዓመት ዮሐንስ ብለን እናከብራለን። ራጉኤልና በርተሎሜዎስንም እናከብራለን። ከዚያ ውጭ ግን በዘመን ቁጥር የዛሬዋ ዕለት የዓመቱ በዓላትና አጽዋማት የሚወለዱባቸው የሚጀመሩባቸውን አበቅቴና መጥቅ የሚወለዱት በዚች ዕለት ነው። እነዚህን አስግረን ይዘን ከዚህ ተነስተን ነው ወደፊት ያሉትን የአብይ ጾም መጀመሪያን፣ ደብረ ዘይትን፣ ሆሳዕናን፣ በዓለ ስቅለትን፣ በዓለ ትንሣኤን፣ ርክበ ካህናትንና በዓለ ጳራቅሊጦስን የምናወጣውና የምናውጀው። ስለዚህ የበዓላት ሁሉ መጀመሪያ ሆኖ ይከበራል። ሁለተኛው መስከረም መዝክረ ዓም የዘመን ዝክር የምንዘክርበት በዓል ነው። አዲስ በዓል የምንልበት ምድር በውሃ ረጥባ በዝናብ ርሳ ጥግብ ብላ ለሚቀጥለው ዓመት የምንመገበውን የምትሰጠን መሸጋገሪያ ዕለት ዝክረ ዓመት። ዝክረ ዓም እንግዲህ ሰውም ከዚህ በኋላ ሲገናኝ እንደምን ከረምክ ይላል። እንደምን ዋልክ ሲል ለዕለት ነው። እንደምን ሰነበትክ ሲል ለሳምንት ነው። እንደምን ከረምክ ሲል ለክረምት ነው። አንድ ክረምት አልፎ እንደምን ከረምክ የሚባባልበት እንግዲህ መስከረም ከዋለ በኋላ ያው እንግዲህ ከዛሬ ጀምሮ ያሉትን ቀናት በዚያኛው ዓመት የተገናኘው እንደምን ከረምክ እየተባሉ ክረምቱ እንዴት አለፍክ ብለው ያከብራሉ። ምድር ርሳ በምግብ እግዚአብሔር የምንመገበውን ምግብ በዝናብ አርጥቦ በፀሐይ አብስሎ የሚሰጠን ዕለት የምንዘክርበት ዕለት ነው። በዚህ ሽግግር ውስጥ እንግዲህ ትልቁ የቤተ ክርስቲያን ትምህርት በዓሉን ርዕሰ አውደ ዓመት ብላ በትልቁ የምታከብረው ለሰው ልጅ የምትሰጠው ትልቅ ትምህርት ስላለ ነው። እንግዲህ የዘመን ሽግግርን ሁለት ጊዜ እናከብራለን። አንደኛ እኛ የተወለድንበትን እየራሳችን የተወለድንበትን ዕለት፣ ሁለተኛው ከዘመን ዘመን የተሻገርንበት፣ ይቺ ደግሞ የጋራ መሸጋገሪያችን እኩል ሁሉም ሰው የሚሸጋገርበት ዘመን ነው ማለት። በዚህ ሽግግር ውስጥ የሚታሰበው በደንብ ቀደም ሲል በማቴዎስ ሕይወት ውስጥ እንደተነጋገር ነው ሽግግር ነው። ይሄ ዘመን አዲሱን አሮጌውን ዓመት ትተን አዲሱን ዓመት የምንቀበልበት ነው። ይሄ ተፈጥሯዊ ኩነቱ ዑደተ ዘመን አልቆ አንድ ዑደት ጊዜ በዑደት ነው እኛ ለዚህ ነው ዘመን የምንቆጥረው። ጊዜ ዝም ብሎ ልጥጥ ያለ መስመር አይደለም፣ linearity አይደለም እንላለን። አውደ ዓመት ነው የምንለው። ያ ማለት ዑደት ነው። የ2016 ዑደት አልቆ የ2017 ዑደት የተጀመረባት ናት። አዲስ ዑደት አዲስ ዘመን የምንቆጥርበት ነው። በዚህ ሂደት ውስጥ ህይወታችንን ያለፈው ዓመት እንግዲህ ቀደም ሲል መምህራን ሊቃውንትም ሐዋርያትም ተናግረውታል። ያለፈው ዘመን ይበቃል፣ ብለውታል። ዘመናችን ወደ ኋላ ሄደን ባለፈው ዓመት ምን ነበርኩ፣ ባለፈው ዓመት የሰራሁትን ክፋት ክፋቱን በንስሐ አጥበን ደግ ደጉን ደግሞ ለጽድቅ እንዲቆጠርልን ትንሿን ጽድቄን አብዝተህ ለመንግስትህ እንድበቃ ቁጠርልኝ ብለን የምንጸልይበት ሽግግር ነውና ያለፈውን ዓመት የምንመረምርበት፣ ራሱን የማይመረምር ምን ሰርቻለሁ ብሎ የማይል ሰው በእውነቱ ከሆነ ያልተማረ ወይም ደግሞ ምሕረትን የማይፈልግ ሰው ነው እንላለን። በሃይማኖትም ይሁን በመንፈሳዊም ይሁን በማህበራዊ ሕይወት በመስሪያ ቤት እንኳን ሲቋቋም እኮ monitoring and evaluation ይባላል። የግምገማና ቁጥጥር መምሪያ ይቋቋማል። ተቋሞቻችን የባለፈው ዓመት ምን ነበሩ ብሎ የሚቆጣጠር አሁን ጠቅላይ ቤተ ክህነት ቁጥጥር መምሪያ አለው። የሀብቱንም የስራውንም ሂደት ሁሉ ይቆጣጠራል። ሌሎቹም መምሪያዎች አሁን monitoring and evaluation እየተባሉ ባለፈው ዓመት አቅደህ ያልሰራኸውን፣ ልሰራው ሲገባ ያልሰራኸውን፣ እንደገና ደግሞ አትርፈን የሰራነውን በትሩፋት የሰራነውን የምንመረምርበት ነው እና ዘመንን ማለት ዘመን መሻገር ትልቁ ትምህርት አዲስ እግዚአብሔር አዲስ ዘመን ሰጥቶናል። በየዕለቱ አዲስ ቀን ይሰጠናል። በዘመን ደግሞ አዲስ ዘመን ይሰጠናል። ያንን አዲስ የሰጠንን ዘመን ዘመን ለንስሐ ዘመን ለበረከት ይላሉ አባቶቻችን ሲመርቁ። ዘመኑን የንስሐ ዘመን የበረከት ዘመን ያድርግልን። ንስሐ ከሌለ በረከት የለም። ንስሐ ከሌለ ጽድቅ አይገኝም። እንግዲህ ንስሐ የማይገባቸው ቅድም ያሉት ኃጢአትን የማይሰሩ ሰዎች ብቻ፣ ክፋትን የማይሰሩት ንስሐ የማይገባቸው እነሱ ብቻ ናቸው። እንግዲህ አባ ጊዮርጊስም ለጻድቃን አኮ ስርዓተ ንስሐ ዘኮነ ብለዋል አይደለም? ዳይሙ ለኃጥአን ለከማነ ነው ያሉትና ለእኛ በየጊዜው ለምንሳሳት፣ በየጊዜው በብዙ ነገር ለምንወድቅ፣ ብዙ አይነት ግድፈት ለምንሰራ ለእኛ ንስሐ የሚሰጥበት ስለሆነ ይህን ዘመን ስናስብ ባለፈው ዓመት ልንሰራ የሚገባውን የተጣላ ታርቆ፣ የቀማ መልሶ፣ የበደለ ክሶ ይላሉ። አዲሱን ዓመት የፍቅርና የእርቅ ዘመን እንዲሆን የምንመኝበት፣ የቸርነትና የበረከት ዘመን እንዲሆን የምንሰራበት፣ የወደቀውን የምናነሳበት፣ የጠፋውን የምንመልስበት፣ የጎበጠውን የምናቃናበት፣ የጎደለውን የምንሞላበት፣ ያልሰራነውን ለመስራት የምንነሳሳበት ዘመን ነው። ዘመንን የምንቆጥረው በዋናነት ኖርን ለማለት ሳይሆን በመኖር ውስጥ ይህን ያህል ዘመን ኖርኩኝ፣ ይህን ያህል ዘመን እድሜ ረዘመ ለማለት ሳይሆን በዋናነት በተሰጠኝ ዘመን ምን ደግ ስራ ሰራሁ፣ እግዚአብሔር በሰጠኝ ዘመን ምን ለሱ ለመንግስቱ የሚሆን ምን ሰራሁ ብለን የምናይበት ነውና ይህንን ዘመን ማቴዎስን ስናስብ ቤተ ክርስቲያን በወንጌል አጥምቃ ዘመኑን ለወንጌላዊ ሰይማ ሰጥታልናለች። ያንን እየመረመር የወንጌልን ትምህርት ከሕይወታችን ከእያንዳንዱ እርምጃችን ጋር እያስኬድን ራሳችንን የምንመረምርበት፣ ትልቅ ሰው ማለት ራሱን መርምሮ ጥፋቱን የሚያርም ነው። ትልቅ ሰው ጻድቅ ሰው ማለት ወይም እግዚአብሔር የመረጠው ሰው ማለት ስህተት መስራት ብቻ ሳይሆን ስህተት የሰራውን አርሞ የተሻለ ሰው የምንሆንበት ነውና ስህተታችን ሳይሆን ትልቁ ነገር ከስህተታችን መማራችን ስለሆነ ያለፈውን ዘመን በንስሐ ተመልሰን ይህኛውን ዘመን እግዚአብሔር እንዲባርክልን ሌላን ዘመን አብዝቶ እንዲሰጠን የምንለምንበት ስለሆነ እንግዲህ ዘመን ብዙ ነው ትርጉሙ። እንዳልኩት ዘመኑን በምናከብርበት ብዙ ነገር ናቸው ዛሬ የሚወለዱልን፣ የምንኖርበትን አዲስ ዘመን ነው የሚሰጠንና እግዚአብሔር ባለቤት እሱ ነው፣ የዘመናት ባለቤት። ዘመኑ እንዲባርክልን የምንጸልይበት ስለሆነ እንግዲህ በፍስሐ በሰላም የጀመርነውን ዓመት በበረከትና በፍሬ እንድንጨርስ ስራ መስራት ይጠበቅብናል። ስህተትን ማረም ይጠበቅብናል። ማንም ፍጹም የለም። ማንም በዚህ ዓለም ላይ በምንኖርበት የህይወት ዑደት ውስጥ ብዙ እንሳሳታለን እና ያንን ስህተት አርመን የተሻለ ዘመን የምናደርግበት እንዲሆን የምንመኝበትና የምንሰራበት እንዲሆን ነው እንግዲህ የቤተ ክርስቲያን ትምህርቷ። ይህንንም እንድናደርግ እንግዲህ የአባቶቻችን ጸሎትና በረከት የጌታችን የአምላካችን ቸርነት ይርዳን እላለሁ። ዘመኑ የተባረከ እንዲሆንልን በእኔ በኩል እመኛለሁ። መልካም አዲስ ዓመት እንዲሆንልን ለሁላችንም እመኛለሁ። ስብሐት ለእግዚአብሔር። በእኔ በኩል አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ወደ እናንተ እያቀረብን የምንገኘው ሃይማኖተ አበው በተሰኘው ሳምንታዊ መርሃ ግብራችን ልዩ የዘመን መለወጫ መርሃ ግብር ይዘን ከእናንተ ጋር መርሃ ግብሩን እያቀረብን እንገኛለን። በተለይ መምህራኖቻችን በሚገባ በሰፊው እያስተማሩን ነው የሚገኘው። በተለይ ወርቃማው ቃል ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ወንጌላዊ ስለሆነች ዘመኑን በወንጌል ሰይመዋለች። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለወንጌል የማይሆን ጊዜ፣ ለወንጌል የማይሆን ዓመት የላትም። ወንጌል ሕይወቷ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለወንጌል ካላት ክብር የተነሳ ዘመኑን ዘመነ ማቴዎስ ብላ በወንጌላዊው ሰይማ ወይም ደግሞ በአራቱ ወንጌላዊ ሰይማ ወንጌል ትሰብካለች። አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትቅርና ዘመኑ ራሱ ወንጌል ሰባኪ ነው። ዓመተ ምሕረቱን ወንጌላዊ ማቴዎስ ብላ ስትጠራ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መምህራኖቿ ሳይቀር ንዋየ ቅድሳቷና ዘመኑ በራሱ ወንጌል ሰባኪ ነው እያሉ በምስጢር እያራቀቁን ይገኛሉ። መምህራኖቻችን ረጅም የአገልግሎት ዘመን ያድልልን። የተወደዳችሁ የፕሮግራም ተከታታዮቻችን፣ በተለይ ይህ ዘመን ከዘመነ ማቴዎስ ጋር እንዴት እንደሚገናኝ፣ ቤተ ክርስቲያን ከወንጌል ጋር ያላት ግንኙነት፣ አሁን በተለይ በሀገራችን ላይ የምናያቸው ጦርነቶች፣ አለመግባባቶች፣ አለመስማማቶች፣ ስግብግብነቶች ለምንድን መጡ ስንል አብዛኛዎቻችን ለወንጌል ጊዜ ባለመስጠታችንና ወንጌል ባለመማራችን፣ ዘመን ሲለወጥ የእኛን ሕይወት በወንጌል ባለመለወጣችን ምክንያት ነው። በተለይ አንድ ሊቅ እንዲህ ብለዋል። በተለይ ዘመን መለወጫ ላይ መልእክት ሲያስተላልፉ ዘመን ሲለወጥ እንኳን የሰው ልጅ ይቅርና እጽዋት ቅርፊታቸውን ይለውጣሉ ብለዋል። አሁን የነበራቸውን ቅርፊታቸውን ቅጠሎቻቸውን ትተው አዲስ ነገር ነው የሚያሳዩ። ስለዚህ ክፉ የሆነውን ቅርፊታችን፣ የክፋት ቅርፊታችን፣ የኃጢአት ቅርፊታችን ትተን እጽዋቶች ስተዋቸው አዲስ አበባ ነው የሚያወጡ፣ አዲስ መልክ ያሳያሉ። እኛም የወንጌል መልክ፣ የቤተ ክርስቲያን መልክ፣ የፍቅር መልክ እንዲኖረን መምህራኖቻችን እያስተማሩ ነው። በተለይ እንግዲህ የመጨረሻ መልእክት ነው የሚቀረን። በተለይ መምህራኖቻችን ይህ ዓመቱ የማቴዎስ ዓመት ነው። ቅድም በተለይ በምስጢር እንዳብራራችሁት ማቴዎስ በሰው ነው የሚመሰለው። የሰው ዓመት ነው፣ የፍቅር ዓመት ነው። በዚህ ዓመት በተለይ በመላው ዓለም ሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንን የሚከታተሉ፣ ደግሞ ይህንንም የመከታተል እድል የሌላቸው በየትኛውም ቦታ ላይ ሆነው፣ መቼም ዓመት ለሁላችንም ነው። መቼም ሌሎቹ የፋሲካ በዓላት፣ የትንሣኤ በዓላት፣ የሌላ የልደት በዓላትን ስናከብር ለብቻችን ነው የምናከብረው። አሁን ግን ይህ የዘመን መለወጫ ርዕሰ አውደ ዓመት ብለን ስናከብር ግን ኢትዮጵያውያን በሙሉና ኢትዮጵያን የሚወዱ የዘመን መለወጫ በዓል ወይም ደግሞ የመለወጫ በዓል የሚያከብሩት ስለሆነ እንደው የቤተ ክርስቲያናችን አካላት ለሆኑትም እንደገና ደግሞ ኢትዮጵያ ላይ ለሚኖሩትም እንደው ለሁሉም የማጠቃለያ ሀሳብና መልእክት እንድታስተላልፉልኝ ሁለታችሁንም እንግዲህ መምህር አስቀድመው ሰጥተዋል። እንግዲህ መምህራችን።
አዲስ ዓመት ብዙ ሰው አዲስ ነገር የሚጠብቅበት፣ ግን አዲሱ ነገር ከራሱ መለወጥ የሚጀምር መሆኑን የማይረዳበት ነው። በነገራችን ላይ ዓመቱ እየደጋገመ የሚመጣ ነው። ቅድም እንደተባለው አውደ ዓመት ሲባል 365 ቀናት ተቆጥረው እንደገና ዞረው ሲመጡ የምናገኛቸው ናቸው እና አዲስ ዓመትን ለሚያከብሩ ኦርቶዶክሳውያን፣ እንደገና እንዲያው ይህን መርሃ ግብር የሚከታተሉ ሌሎችም ካሉ አዲስ ዓመትን በተመለከተ ማስተላለፍ የምፈልገው መልእክት የመጀመሪያው ዓመቱ አዲስ እንዲሆን ልባችን መለወጥ አለበት፣ እኛ መለወጥ አለብን ነው። ዓመት በራሱ ይዞት የሚመጣ ከእግዚአብሔር የተሰጠ በረከት ይኖረዋል። ግን ያንን በረከት ለመቀበል ራሱ ምን ያስፈልጋል ከተባለ የታጠበ የተለወጠ ማንነት ያስፈልጋል ብዬ አስባለሁኝ። መጋቢ ቅድም እንዳነሱት እንግዲህ በምድራችን ላይ በጣም ብዙ ደስ የማይሉ ነገሮችን አይተናል፣ ሰምተናል። በእያንዳንዳችን ልብ ውስጥ የሚያሳዝነን የሚያስጨንቀን ነገር አለ። ሰው በሰው ላይ የሚጨክንበትን ሁኔታ አይተናል። እውነቱን ለመናገር እግዚአብሔር ዓመትንም ሲሰጠን ዘመንንም ሲባርክልን ምድርንም እንድንገዛት እንድንነዳት እንድንኖርባት ሲባርክልን የእግዚአብሔርን ሕግና ስርዓት ጠብቀን እንድንኖርባት ነው እና ከዛ አንጻር አዲሱን ዓመት በአዲስ ሁኔታ መቀበል ይኖርብናል ብዬ አስባለሁ። እሱ ደግሞ አዲስን ዓመት በአዲስ ሁኔታ መቀበል ስንል የመጀመሪያው እኔ ሰዎች መንፈሳዊ ለውጥ ነው ማምጣት ያለባቸው። በነገራችን ላይ መንፈሳችን ሳይለወጥ ስጋችን ሊለወጥ አይችልም። መንፈሳዊ ክብር ሳይኖረን ስጋዊ ክብር ሊኖረንም አይችልም። ስለዚህ የመጀመሪያው ሰው መታረቅ ያለበት ከእግዚአብሔር ጋር ነው። አሁን እንደተባለው ከአንድ ወንጌላዊ ዘመን ወደ ሌላ ወንጌላዊ ዘመን ልንሻገር ነው።
ስንሻገር ግን እንዴት ነው መሻገር ያለብን ነው። ለምሳሌ ሰው ውሃ ወይም ወንዝ ሲሻገር ወይ እየዋኘ ይሻገራል ወይ በድልድይ ይሻገራል። እየዋኘ የሚሻገረው ሰው በውሃ የመወሰድ እድል አለው። በደንብ ዋና የማይችል ሰው ከሆነ ቢያንስ እንዲያው በውሃ ባይወሰድ እንኳን ምን ያጋጥመዋል ከተባለ በውሃው ጭቃማ ቆሻሻ ከሆነ የመቆሸሽ እድል አለው። ስለዚህ ከነ ቆሻሻው ነው የሚሻገረው ማለት ነው። በድልድይ የሚሻገረው ደግሞ የመወሰድም እድሉ አነስተኛ ነው፣ የመቆሸሽ እድሉም አነስተኛ ነው። እኔ አሁን ለኢትዮጵያውያን ድልድይ ያስፈልገናል ብዬ አስባለሁ። እሱም የእርቅ ድልድይ ነው። ኢትዮጵያውያን መታረቅ አለባቸው። መታረቅ አለብን። መታረቅ አለብን ማለት እግዚአብሔር እንዲባርከን በእውነት የምንፈልግ ከሆነ ከልባችን መታረቅ አለብን። ያው የሚባል ነገር አለ አይደለ? ሲታረቁ ከሆድ ሲታጠቡ ከክንድ ይባላል። ምክንያቱም ዝም ብሎ ጣቱን ነካ ነካ አድርጎ ምግብ ቢበላ ጀርም ያመጣል፣ በሽታ ያመጣል። እና እኔ አሁን ኢትዮጵያውያን በእውነት መታረቅ አለብን ብዬ አስባለሁ። ኦርቶዶክሳውያን ብቻ ሳይሆን ሌሎቻችንም ከማን ጋር ነው የምንታረቀው የሚለው የመጀመሪያው ከእግዚአብሔር ጋር መታረቅ አለብን። የመጀመሪያው እኔ አሁን እንደው ምናልባት ነገሩን በዓል ስለሆነ ነው እንጂ ወደ እንትን እንዳልወስደው ብዬ ነው እንጂ እኔ ከእግዚአብሔር ጋር የተጣላን ይመስለኛል። እንደው ነው ብዬ ለመናገር ነቢይ ስላልሆንኩኝ እንደገና በሰው ላይ ደግሞ እንደው ጨክኖ መፍረድ እንዳይሆንብኝ ብዬ ነው እንጂ ከእግዚአብሔር ጋር የተጣላን ይመስለኛል ነው። ከእግዚአብሔር ጋር የተጣላን ይመስለኛል ማለት ብዙ ጊዜ እግዚአብሔር ጠቡ መጨረሻ ላይ ዝናምን ነው የሚያስቀረው። ጠብ ወደ መጨረሻው ሲሄድ፣ የእግዚአብሔር ፍርድ ወደ መጨረሻው ሲሄድ ዝናም ይቆማል። እንደገና ደግሞ በምድር ላይ የተዘራውም ነገር ደግሞ ሳይበቅል ይቀራል። እኛን እንደዛ ብዙ አላጋጠመን ሊሆን ይችላል። ግን አሁን አይታችሁት ከሆነ በተለይ ዘንድሮ በጣም ብዙ የመሬት መሰንጠቅ፣ ዝናብም ይበዛል። የኖህ ዘመን እሱ አይደለ? በነገራችን ላይ በሁለት መንገድ እኮ ነው የምንቀጣው። ወይ በመብዛት እንቀጣለን፣ ወይ ባለመኖር፣ ዝናብ ባለመኖር እንቀጣለን። እና አሁን የዘንድሮውን ዓመት ስናየው እውነቱን ለመናገር የምንድን ነው ከተባለ ከእግዚአብሔር ጋር የመጣላታችን ምልክት ይሆን ብለን እስከምንል ድረስ፣ ወደ መጨረሻው እየሄድን ይሆን እንዴ ብለን እስከምንል ድረስ አንዳንድ ምልክቶች አሉና እኔ የመጀመሪያው ከእንትን ብንወጣ ነው። ይሄ ዝም ብሎ አንዳንድ ነገሮች አሉ አይደል፣ ሰው የሚሸነጋገላቸው፣ ልብ በልብ ይትናገሩ የሚለው ነገር አለ አይደለ? እና በልባችን ደብቀን በከንፈራችን ባይሆን እና ከእግዚአብሔር ጋር ብንታረቅ። ከእግዚአብሔር ጋር መታረቅ ሲባል በነገራችን ላይ ከመንበሩ ስር ቢጀምር፣ ከቤተ መቅደሱ መንበር ስር ቢጀምር፣ ከቤተ መቅደሱ መንበር ስር ያልጀመረ እርቅ ምድር ላይ አይመጣም፣ አይባረክም። እስራኤላውያን መከራ ሲያጋጥማቸው ብዙ ጊዜ ያደርጉ የነበረው ነገር ምንድን ነው ከተባለ ቤተ መቅደስ ይሰበሰቡና እንደምናውቀው ምን ያደርጋሉ ከተባለ ምህላ ይይዛሉ፣ ጾም ይይዛሉ። በእውነት ይሆናል። ከዛ በኋላ ደረቅ የነበረው ሰማይ ገና ቤተ መቅደስ ሳሉ መዝነብ ይጀምራል። እና እኔ አንድ ከእግዚአብሔር ጋር ብንታረቅ በዚህ በአዲሱ ዓመት በዘመነ ማቴዎስ፣ ያው አሁን ዘመነ ማቴዎስ ቅድም እንዳልነው አምላክ ሰው ሆነ አይደለ? የአምላክ ሰው መሆን ዋናው ዓላማ እርቅ አይደለ? እርቅ እኮ ነው። ክርስቶስ ወደኛ የመጣው ለምንድን ነው ከተባለ ሊያስታርቀን ነው። ከባህሪ አባቱ ጋር ሊያስታርቀን ነው። ዋና አስታራቂያችን ሆኖ ነው የመጣ እኮ። ምክንያቱም አብርሃም አባታችን ነበረ፣ ግን የማስታረቅ ምን አጣ? ስልጣን አጣ። ይስሐቅ ያዕቆብ አባት ነበረ፣ ግን የማስታረቅ ስልጣን አጣ። ኢሳይያስን ያህል ነቢይ ነበር፣ የማስታረቅ ስልጣን አጣ። ኤልያስን ያህል ታላቅ ነቢይ ነበረ፣ መሬት ያንቀጠቀጠ። ሙሴን የሚያህል በእግዚአብሔር የብርሃን ድንኳን ውስጥ የገባ ነቢይ ነበር፣ የማስታረቅ ስልጣን አጣ። ከዛ እግዚአብሔር የባህሪ ልጁን ላከ፣ የባህሪ ልጁን ላከ፣ ቀዳማዊ ቃልን ላከ፣ ሰማይንና ምድርን የፈጠረ እሱን ላከ፣ ሰውን በመልኩ ያዘጋጀ እሱን ላከ። እና እሱን ላከና እግዚአብሔር ምን ሊለን ወደደ? ሊታረቀን ወደደ። ደግሞ አደረገው። በታላቅ መከራ ታረቀን፣ ራሱ ዋጋ ከፍሎ ታረቀን። እና ዘመነ ማቴዎስ የሚነግረን አንዱ ምንድን ነው ከተባለ የክርስቶስን ፍጹም ሰውነት ነው ካል ማቴዎስ የእርቅ ሰባኪ ነው ማለት ነው። ስለዚህ ከእግዚአብሔር ጋር ብንታረቅ የሚለውን መልእክት ነው አንድ ማስተላለፍ። ሁለተኛ ወደ እግዚአብሔር መንግስት መግባት የምንችለው በነገራችን ላይ በሁለት መንገድ ነው። ክርስቶስ የሚያስተማረን እሱን ነው። አንደኛው አፍቅሮ ለእግዚአብሔር አምላክከ ነው፣ ቅድም ያልነው ከእግዚአብሔር ጋር መታረቅ ነው። ሁለተኛው አፍቅር ቢጸከ ነው። አጠገቡ ያለውን ባልንጀራውን ወይም ሰውን የማይወድ ሰው ወደ እግዚአብሔር መንግስት መግባት አይችልም። ስለዚህ እንደው ክርስቲያን ሆኖ ኦርቶዶክስ ሆኖ አጠገቡ ያለውን ወይም አብሮት የሚኖረውን ሰው አንዴ በሳት፣ አንዴ በሰይፍ፣ አንዴ በጅራፍ፣ አንዴ በሌላ ነገር እየገረፈ ወደ እግዚአብሔር መንግስት መግባት የሚባል ነገር የለም። ምክንያቱም የእግዚአብሔር መንግስት ዋና ባለስልጣን ራሱ እግዚአብሔር ነው። ልብንም ሕሊናንም ውስጣዊ ነገራችንንም ውጫዊ ነገራችንን የሚያውቅ። ስለዚህ አንተ ዘውስጥ ወአንተ ዘአፍአ ነው እግዚአብሔር። በውስጥ ያለውን ያውቃል፣ በውጭ ያለውን ያውቃል። ስለዚህ እኔ ከሰው ጋር ብንታረቅ፣ በተለይ እኛ ኢትዮጵያውያን መቼም እንቋሰል ይሆናል እንጂ መለያየት የምንችል አይመስለኝም። ተፈጥሮም እንደዛ አይፈቅድልንም፣ ሁኔታዎች እንደዛ አይፈቅዱልንም። ስለዚህ የምንድነው ጥርስ ተሳብሮ አካል ከተቋሰለ በኋላ ከመታረቅ ጥርስ ሳይሰበር አካል ሳይጎዳ ሁኔታዎቹ ሳይበላሹ፣ በተለይ መተካት የማንችላቸው ነገሮች አሉ። እንዲሁ አሁን አሁን ዘመኑ ጥርስን በሌላ ጥርስ መተካት ችሎ ነው እንጂ በብሉይ ኪዳን እኮ ጥርስን ያወለቀ ጥርሱ ይውልቅ የተባለው ጥርስ የማይተካ አካል ስለሆነ ነው። ዓይንን ያጠፋ ዓይኑ ይጥፋ የተባለ በብሉይ ኪዳን ዓይን አጥፍተህ በሌላ ልተካው አትችልም። የማይተኩ ነገሮች ላይ already ምን ተብሏል ከተባለ የማይተካ እርምጃ ይወሰድ ነበር እና ከዛ አንጻር እንደው ዘቀተለ እንደሱ አይነት ነገሮች፣ ለምሳሌ ሕይወትን የነጠቀ ሰው በብሉይ ኪዳን already የሞተውን ሰውዬ እንደገና ማስነሳት ስልጣን ስለሌለው ምን አይልም ከተባለ እሱም ይሞታል። ለምን ከተባለ ሞትን ለማቆም ነው። በነገራችን ላይ እነዚህ ሕጎች ሌላ ነገር እኮ አይደለም፣ ጉዳትን ለመቀነስ እኮ ነው። እና ከሱ አንጻር እኔ መላው ኢትዮጵያውያን በተለይ ኦርቶዶክሳውያን በእውነተኛ ንስሐ አዲሱ ዓመት በነገራችን ላይ መጋቢ ቅድም በደንብ አንስተውታል። የእኛ ዘመን እኮ እውነቱን ለመናገር ዝም ብሎ ራሱ እኮ ይሰብከናል አይደለ? ይኸው 3 ወር ምናምን 2 ወር እኮ የክረምት ጨለማ ነው አይደለ? ከቤት እንኳን ለመውጣት ከብዶን ነበር። አሁን ከዛሬ ርዕሰ አውደ ዓመት ካልነው ጀምሮ ደግሞ ምን እየሆነ ይሄዳል ካል ሰማዩ እየተገለጠ ይሄዳል። እንደገና ደግሞ ተራሮቹ ደግሞ እንደተባለው በልምላሜ በአበባ አዳዲስ ነገር እናያለን ማለት አዳዲስ ነገር ሰው በእግሩ ጠቅጥቆ ከመሬት በታች አድርጓቸው የነበሩ ነገሮች እንደገና ይወጣሉ፣ ይወለዳሉ። እና ከሱ አንጻር እኔ አዲሱን ዓመት ስናከብር ዘመነ ማቴዎስን ስንቀበል ባናበላሸው ባናቆሽሸው። አሁን እውነቱን ለመናገር በዝማሬ በምስጋና በቅዳሴ በውዳሴ የሚቀበሉ ሰዎች አሉ። እንደገና በተቃራኒው ደግሞ በዘፈን በዳንኪራ በመጠጥ በስካር በመወራወር በመፈናከት የሚቀበሉ ሰዎችም አሉ። እዚሁ ከተማ ውስጥ ሁለት ሶስት አይነት ቦታ አለ እና አንደኛው የገሃነም መንገድ ላይ ቆሞ አዲስ ዓመት ይቀበላል። አንደኛው ደግሞ ወደ ገነት የሚወስደው መንገድ ላይ ቆሞ ይቀበላል። አንደኛው በሰፊው መንገድ ላይ አዲስ ዓመትን ካላከበርኩ ብሎ ሰፊው መንገድ ላይ ነው፣ አንዱ ጠባቡ መንገድ ላይ። የሁለቱም መንገድ መጨረሻ ግን የታወቀ ነው። ሰፊው መንገድ የሚጨርሰው በጨለማ ነው። ጠባቡ መንገድ ደግሞ የሚጨርሰው በብርሃን ነው፣ በክብር ነው። እና እንደው ታርቀን ዘመኑን ሳናበላሽ ብናከብረው በጣም መልካም ይሆናል። ስለዚህ ኦርቶዶክሳውያን ክርስቲያኖች ቅድም እንዳልነው እንደው ከልባችን ታርቀን የእግዚአብሔርን ምሕረት ጠይቀን ይህንን የዘመነ ማቴዎስን እንዲባርክልን ሕፃናት፣ አረጋውያን፣ ምንም አይነት አቅም የሌላቸው ሰዎች ሁሉ የሚጎዱበት ዓመት እንዳይሆን፣ ቤት የነበራቸው ቤት አልባ የሚሆኑበት ዓመት እንዳይሆን፣ ትዳር ኑሮ የነበራቸው ስራ የነበራቸው ሰዎች ትዳር ኑሮ ስራ የሚያጡበትና የሚያለቅሱበት ዘመን እንዳይሆን፣ እንደው መንገዱ ምጽዋት በሚጠይቁ እርዱን በሚሉ እናቶች፣ ሕፃናት የተጨናነቀ እንዳይሆን ከልባችን ታርቀን ከእግዚአብሔር ጋር ሆነን ብናከብረው በጣም መልካም ይሆናል። ስለዚህ እግዚአብሔር አምላካችን ዛሬ የተቀበልነውን ዘመነ ማቴዎስ ብለን በቤተ ክርስቲያን ልሳን በቤተ ክርስቲያን አስተምህሮ መሰረት የምንጠራውን ይህንን ዘመነ ማቴዎስን እግዚአብሔር የምህረት፣ የሰላም፣ የእረፍት፣ የጤና፣ የበረከት ዓመት እንዲያደርግላችሁ እንዲያደርግልን እመኛለሁ። መጋቢ ስለሰጡን እድል በመጨረሻ አመሰግናለሁ። እግዚአብሔር ይስጥልኝ።
ያው እንግዲህ ቅድም የተወሰነ ነገር ለማጠቃለል ሞክሬ ነበር። በእኔ በኩል ግን ይሄኛው መልእክት በጣም መቼም ወቅታዊ መልእክት ስለሆነ እና ይህም ባንናገር ደግሞ የእኛም የቤተ ክርስቲያን አገልጋይነት ትርጉም አይኖረውም። መቼም መጽሐፍ ሕግን እግዚአብሔር ሰጥቷል። እኛ ደግሞ እንድንተገብር እንድናስተምር ታዘናል እና ሕጎች እንድንተራባቸው እንድንተገብራቸው ነው የተሰጡን እንድናስተምር። ያንን ባናደርግ የሰው ልጅ መንገድ እናበላሻለን፣ እናጠፋለን። ሰዎች አስተማሪዎች ወይም እንዲያስተምሩና እንዲያነቁ ለሕዝብ እንዲመክሩ የታዘዙ ሰዎች ባለመስራታቸው እግዚአብሔር ሕዝቤን ኃጢአተኛ አድርጋቸዋል ብሏል እና ያንን ደግሞ ከነ ምክንያቱ መግለጽና ማስተማር ይገባናል። እኛም መፈጸም ይጠበቅብናል እና ይሄ ትልቅ መልእክት ነው። ቃለ ሕይወት ያሰማልን እያል እርቅ፣ ሰላም፣ ፍቅር የሰው ልጅ መገለጫዎች ናቸው። ያ ካልሆነ በምዕራቡ ዓለም ሃይማኖት እየቀዘቀዘ ሲመጣ ሰዎች አንድ ቃል ፈጠሩ። ነባር ቃል ቢሆንም ከሃይማኖት የተወሰደ ነው። መፍቀሬ ሰብ እንለዋለን። ወደ አማርኛ ቀጥታ ስንተረጉመው እነሱ philanthropy ይሉታል። ፊሎስ አንትሮፖስ እንደማለት ነው፣ ሰውን መውደድ። እና እኛ በእውነት ሰውን ካልወደድን ሰው እንደ ሰውነቱ ያለምንም ምክንያት ቀይ ነው ጥቁር ነው፣ የኔን ቋንቋ ይናገራል፣ ከኔ ወንዝ ወይም ከኔ አካባቢ ተገኝቷል ሳንል ሰው እንድንወድ ነው የታዘዝነውና የቤተ ክርስቲያን መልእክቷ ለሰው ልጆች ነው እንጂ በመልክዓ ምድር ከባ ወይም ደግሞ በቀለም እየለየች በቋንቋ እየለየች አይደለም። ለሰው ልጆች ሁሉ ይሄ መልእክት እኔ እንደሚገባኝ ለተወሰነ አካል ብቻ ሳይሆን ለመላው ዓለም በተለይም ደግሞ ለሀገራችን ዛሬ ይሄን መልእክት ሰምተን የምንተውበት ወቅት አይደለም። አለዚያ ሁላችንም እንጠፋለን። ከባለፈው መማር ብንችል እኛ የተለየን አይደለንም። ከአባቶቻችን አንበልጥም፣ ወደፊትም ከሚመጣው ትውልድ አንበልጥም። ድሮ የሆነውን ነገር የድሮ ጥፋት እኛ ላይ የማይደርስበት ምክንያት የለውም። ስለዚህ እኛ የተሻለ ነገር እናመጣለን ብለን ያልተሻልን ሰዎች ከሆንን አይመጣም። ስለዚህ የፍቅር፣ የእርቅ፣ የመሰማማት እንደው በእውነት እህ ተባብለን ብንሰማማ፣ መቼም ሰው አንዱ ሲናገር አንዱ ካልሰማ በቤተ ክርስቲያን እንኳን እኛ ተናግረን እግዚአብሔር ይሰማል፣ ጆሮን የሰራ አምላክ ይሰማል ብለን ወደ እግዚአብሔር እንጮኻለን። የእግዚአብሔርን ደግሞ ለመስማት ሰምታችሁ ጸሎት አድርጋችሁ ስትጨርሱ ቁጭ በሉ ይባላል። የእሱን ደግሞ ስሙት እንጂ ይባላል እና እግዚአብሔርም ሲናገር መስማት ያስፈልጋል። እኛም እርስ በርሳችን አንዱ የሚናገረውን አንዱ ሰምተን በእውነት ከመገዳደል፣ ከመቆሳሰል፣ ከመሰባበር፣ ከመጠፋፋት ወጥተን ለትውልድ መጥፎ አርአያና መጥፎ ታሪክ ሳንጽፍ የምንሰማማበት ዘመን እንዲሆንልን በእውነት ከልብ እንመኛለን። ለዚያም መስራት ይጠበቅብናል ብዬ አምናለሁ እና ይህንን መልእክት እኔም መድገም ስለፈለግኩ ነው እንጂ በእውነት ሁሉንም ነገር ተናግረውታል መጋቤ ብሉይ። የጋራ ድምጻችን የጋራ ጩኸታችን ነው። እርቅ ያስፈልገናል፣ ሰላም ያስፈልገናል፣ አንድነት ያስፈልገናል፣ መሰማማት ያስፈልገናል ለማለት ነው። እኔም ያው የዚህ ቃል ተከታይ ነኝ ለማለት ነው። አመሰግናለሁ። መጋቤንም ስለጋበዙን ይችንም ድምፅ እንድናሰማ ስለፈቀዱልን እግዚአብሔር ያክብርልን እላለሁ።
ተመልካቾቻችን ወደ እናንተ ስናቀርብላችሁ የነበረ ሁለተኛው ክፍል መርሃ ግብራችን ይህንን ይመስል ነበረ። ከመርሃ ግብሩ ብዙ መንፈሳዊ እውቀቶቹን እንዳገኛችሁ ተስፋ እናደርጋለን። በድጋሚ በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን። እንኳን ለ2017 ዓመተ ምህረት ለርዕሰ አውደ ዓመት ለዘመነ ማቴዎስ በሰላም አደረሳችሁ አደረሰን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የበዓል መርሃ ግብራት ጋር እንድትሆኑ እየጋበዝን እኛ ከወዲሁ መርሃ ግብራችን እንጨርሳለን። መልካም የበዓል ጊዜ ይሆንላችሁ።